ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት እንደምታያቸው ብዙዎቻችሁ የምትወዷቸው ሩታና አብርሽ እንግዲህ ከእህቱና ከእናቱ ጋር በጣም ደስ የሚል ቆይታ ነበር ያደረጉት ማለት ነው። እውነት ለመናገር በጣም ነው ደስ የሚሉት። በጣም ደስ የምትል ማሚ ናት ያለችው ማለት ነው። የኢትዮጵያ እናቶች በነገራችን ላይ በጣም ነው ደስ የሚሉት። የኢትዮጵያ እናቶች ለምን እንደሆን ከኢትዮጵያ ለየት ያለ እንትን አላቸው ማለት ነው። ከሌላው ሀገር የኢትዮጵያ እናቶች ለየት ይላሉ ማለት ሁሉም ሰው ሁሉም እናቶች ለምሳሌ እዚህ ጋር አሁን የአብርሽ እናት ከሩታ ጋር እንደ እናቷ ሆና ነው ሲያወሩ የነበረው። ያው እንግዲህ ሩታም አዲስ የመጀመሪያዋ ስለሆነ ያው ብዙም ትውውቅ ስለሌላቸው እንግዲህ ትንሽ ፈርታለች ማለት ነው። ያው ሁላችሁም የባላችሁ እናት ቤተሰብ ጋር ስትሄዱ እንዲሁም የማታውቁት ሰዎች ሊያስተዋውቃችሁ ሲመጡ ያው የምታሳዩት ነገር የምትፈሩት የሆነ መፍራት ሳይሆን የሆነ respect ስትሰጡ እንትን እንደ free ሆናችሁ ለማውራት ትንሽ ይከብዳል ማለት ነው። እና እሷ ትንሽ መጀመሪያ ላይ free ሆና ለማውራት እንትን ብላ ነበር የመፍራት ነገር። እንግዲህ እህቱንም ለመጀመሪያ ጊዜ ነው ያገኘቻት በአካል ማለት ነው። የእሱ እህት ያው ኢትዮጵያም ስላልነበረች በዛን ሰዓት ያው ነግሯትም ነበር ስለ እሷ ያው አስረድቷታል። እና ያው በመጨረሻም ተገናኝተው የተወያዩት በጣም ደስ ይላል ማለት ነው። በዚህ አጋጣሚ ያው የአብርሽ እናቱ በጣም ምርጥ ናት። ከአሁን በፊትም ያው ቪዲዮ ላይ ሲፖስቱ ያው ሁላችሁም እንዳያችሁት ማለት ነው። በጣም ነው ደስ የሚሉት። እንግዲህ አብርሽና ሩታ በቀጣይ ሰርጋቸውን እንግዲህ በቅርቡ እንጠብቃለን ማለት ነው። ተጋብተው አብረው ሲኖሩ በጣም ደስ ይላል ማለት ነው። ብዙ ሰዎች ሩታ አብርሽን የፍቅር ጥያቄ ስትጠይቀው ያው ብዙ ሰው በ comment እንትን እንዳሏት ትንሽ ከብዷት ነበር። ምክንያቱም ሴት ልጅ ወንድ ልጅ እንደዚህ እንደምትወደው መናገር ኢትዮጵያ ላይ አልተለመደም እና እንደ ባህል እንደምትወደው መናገር እኮ normal ነው። ሴትም ሆነች ወንድም በውስጡ ይዞት ከሚሰቃይ ማውራቱ መልካም ነው ብዬ አስባለሁ። አሁን ለምሳሌ ሴት ልጅ እንደምትወደው መናገር እንጂ ሴት ልጅ ተንበርክካ አግባኝ ወይ ምናምን እንደዚህ አይደለም ያለችው። ስለዚህ ተንበርክኮ ታገቢኛለሽ ወይ ጥያቄ ይሄ ነው የሚያስጠላው በሴት ልጅ። ምክንያቱም ወንድ ነው ተንበርክኮ ታገቢኛለሽ ወይ የሚለው ማለት ነው። አንዳንድ social media ላይ ያሉ ሴቶች ራሱ ተንበርክከው ወንድ ልጅ ቆሞ በጣም ነው ሲጀምር የሚያስጠላው። እንደዛ የሚያደርጉ አሉ። አሁን ይሄኛው ከባህል ከምናምን ከማንኛውም ከኢትዮጵያ ባህል ብቻ ሳይሆን ሴት ልጅ ተንበርክካ ወንድ ልጅ ታገባልኛለህ ወይ ምናምን እንደዚህ ደስ አይልም። ወደፊትም አሁንም ማለት ነው። ሴት ልጅ ግን እንደምትወደው መናገር ይሄ ሽንፈት ወይ የሆነ ባህልን እንትን የማለት ነው ብዬ አላስብም። እንግዲህ ሩታ እንደምትወደው ተናግራለች ማለት ነው። አብርሽን እንደምትወደው ያው መጀመሪያ ላይ እሷ ናት እንትን ያለችው፣ ግን መናገሯ ምንም ማለት አይደለም። ያው በሰዓቱ ብዙ ሰዎች እንትን ሲሉ ነበረ፣ እንዴት ሴት ልጅ ናት እንዴት እንደምትወደው መናገር እሱ ነበር የነበረበት ምናምን ብዙ ተቃውሞ አለ። የሁሉም ሰው አስተሳሰብ አለ፣ ሁላችንም እናስበው አለ። እውነትም እነሱ ባሰቡበት መንገድ እውነትም ሊሆን ይችላል። ግን እንደምትወደው መናገሯ እኔ እዚህ ጋር ምንም አይነት ስህተት ነው ብዬ አላስብም። ወደደችው፣ እንደምትወደው ነገረችው። ግን እንደምትወደው ተናግራ ያው እሱ ደግሞ እንደማይፈልጋት ቢናገር የዛን ሰዓት ብትለምነው ያስጠላል። ምክንያቱም ነገረችው already እንደምትወደው። መለመን ምናምን ነገር ፍቅር ላይ ያስጠላል ማለት ነው። ሁለቱም ሰው ሲፈላለጉ መልካም ነው። አንድ ሰው ወዶ ያ ሰው የወደደውን ሰው መለመን ምናምን እንደዚህ አይነት ነገሮች አሁን በሴት ላይ ያስጠላል ማለት ነው። በወንድም እንደዛ ሳይፈላለጉ በዚህ በግድ ምናምን እንደዚህ አይነት ነገር ፍቅር የተገናኙ በዚህ መልኩ መጨረሻውም አያምርም ማለት ነው። ግን ሴት ልጅ አንድ ወንድ ብትወደው እንደምትወደው መናገሯ ምንም ማለት አይደለም።
ተንበርክካ ትዳር ምናምን እንትን አግባኝ ምናምን አላለችውም። ስለዚህ ስህተት የለባትም ሩታ ማለት ነው። እዚህ ጋር ተንበርክካ ምናምን እንደዚህ ቀለበት ምናምን የሚሉት ነገር ግን ሴት ልጅ እንደዛ ስታደርግ ይሄ ትክክል ያልሆነ በማንኛውም እንትን ትክክል ነው ብዬ አላስብም። ወንድ ልጅ ነው የሚያምርበትም መሆንም ያለበት ወንድ ልጅ እንደዛ ሲያደርግ ነው ማለት ነው። እና ያው እሷ ትንሽ የከበዳት የነበረ ያው እሱን እንደምትወደው መጀመሪያ እሷ ስለገለጸችለት በዛን ሰዓት ሰዎች የሰጡት comment፣ አንዳንድ ጊዜ social media ላይ ስትወጡ ሁለቱንም ማሰብ ግዴታ ነው፣ መጥፎ ነገርም ጥሩ ነገርም። ምክንያቱም የሰው አስተሳሰብ የተለያየ ነውና የሰዎችን አስተሳሰብ ተረድተን እንትን ማለት አለብን ማለት ነው። Social media ላይ አንዴ እንትን ከገባችሁበት የሆነ ነገር በማንኛውም social media ላይ ፌስቡክ፣ ማንኛውም ነገር ላይ የሆነ ነገር post ስታደርጉ የማትፈልጉት ነገር እንደሚጻፍ፣ የተለያየ ሀሳቦች እንደሚጻፍ፣ እናንተ እንደምታስቡት ጥሩ ብቻ ለምን አልሆነም ይሄንን ብላችሁ የምታስቡ ከሆነ የተሳሳተ ነው ማለት ነው። ምክንያቱም አንድ ሰው የራሱን የሆነ አመለካከት ነው እዛ comment ላይ የሚሰጠው ማለት ነው። እና ያ የ social media ው ባለቤት፣ የቻናሉ ባለቤት ሁለቱም ነገሮች የተለያዩ ነገሮች አስተያየቶች እንደሚመጡ መጀመሪያውኑ አምኖበት መግባት ይኖርበታል ማለት ነው። እና እሷ አንዳንድ comment ኦች ያው እንትን ብለዋታል ማለት እሷ አብርሽን እንደምትወደው በመናገሯ ብዙ ሰዎች ያው የተቃወሙ አሉ። እሱ ነው እንጂ ሴት ልጅ እንዴት እንደዛ ምናምን የሚሉት ማለት ነው። ግን ማንም ሴትም ወንድም ከወደደ የወደደውን ፍቅሩን መግለጽ ምንም ማለት አይደለም። ሴትም እንደዛ ወንድም እንደዛ ማለት ነው። እና መጥፎ ናቸው ወይም ደግሞ ለኢትዮጵያ culture አይሆኑም ምናምን የምንላቸው ነገር ሴት ልጅ ተንበርክካ ታገባኛለህ ወይ የምትል እንደዛ ካለ ግን ይሄ ትክክል አይደለም። ኢትዮጵያ ላይም ብቻ ሳይሆን ከኢትዮጵያም ውጭ ላሉ ሴቶች እንደዚህ ማድረግ ደስ አይልም። ተንበርክኮ ምናምን ግን ፍቅራቸውን መግለጽ ምንም ማለት አይደለም። አንድ ሰው የወደደውን ሰው ለዛ ሰው እንትን ማለት ምንም ማለት አይደለም። ግን በብዛት ሴት ልጅ እንደዚህ ለማድረግ በጣም ነው የምትቸገረው። አንዳንድ ጊዜ ደግሞ እኮ እንትን ይባላል፣ እንደዚህ እንደተዋደዳችሁ በውስጥ በቃ እንደዚሁ ታውቃላችሁ። አሁን ለምሳሌ ሩታ ባትነግረውም ኖሮ እንደዚሁ ቢቀጥሉ ራሱ እሱም እንደሚወዳት እሷ ትረዳዋለች፣ እሱም በጣም እንደምትወደው እሱ ራሱ በጣም ይረዳታል ማለት ነው። እና ውስጥ ለውስጥ የመረዳዳት እንትን አለ እንደዚህ አይነት ነገር ላይ። እና ያው ብዙ ጊዜ ሰዎች እየተዋደዱ ሴት ልጅ አትጠይቅም፣ እሱም አይጠይቅም። እንደዚህ በመግባባት እንትን መተዋወቅ አለ። ስለዚህ ግዴታ ስላወሩ ብቻ አይደለም። ማውራቱ ደግሞ መልካምነቱ ዝም ብሎ በውስጧ ከመጎዳት አውርታ የሚሆን ከሆነ ሆነ ነው፣ የማይሆን ከሆነ ደግሞ አልሆነም ማለት ነው። እና ማውራቱ ለዛ ሰው ጤነኝነት አሪፍ ነው ማለት ነው። ምንም እንትን የመጎዳት እንትን አይኖርም። እና እንደዚህ መናገሯ መልካም ነው ማለት ነው። ምንም እንትን ሊላት አይችልም። እሷ በ commentator ኦች ትንሽ እንትን ብላለች ማለት ነው። በእንደዚህ ጉዳይ ላይ እሷ አብርሽን ወዳውን በመናገሯ እና commentator ኦቿ ትንሽ ያው ከብዶኛል እንዳለችው ማለት ነው። ግን ያው ይሄ ነገር ያው social media ላይ ሁለቱም ያለ ነው ማለት ነው። ስለዚህ እንትን ማለት መናደድ ምንም እንትን ማለት አያስፈልግም ማለት ነው። እና ያው ደስ ይላሉ ማለት ነው። በአጠቃላይ እንግዲህ እዚህ ቆይታ ላይ በጣም ደስ የሚሉ የአብርሽ እናትና እህቱ በጣም ደስ ይላሉ፣ ቀለል ያሉ። እንግዲህ ሩታና አብርሽን በቅርቡ ተጋብተው ሰርጋቸው በቅርቡ እንደሚሆን ያው እነሱም እንትን እያሉ ነው ማለት ነው፣ አስበውበታል። ደስ ይላል። በአጠቃላይ ተጋብተው አብረው ሲኖሩ በጣም ደስ ይላል። Family ዎቹም በጣም ደስ ይላሉ። የእሷንም እንግዲህ አይተናል። የአብርሽ እናትና እህቱንም አባቱንም ሁሉንም አይተናል ማለት ነው። ደስ ይላሉ። በአጠቃላይ family ዎቹ በጣም ደስ ይላል። እንግዲህ ከ social media ላይ ከሚያወሩት አንጻር ያው ሁሉም ሰው መልካምነቱን ራሱና እንደዚህ ውስጡን በደንብ ስታወሩት እንትን ስትሉ በደንብ የምታውቁት እንጂ social media ላይ እና በአካል የተለያየ አለና ለማንኛውም ያው መልካም እንደሆኑ እንደዚህ ከሚያወሩት አንጻር እንግዲህ መልካም ናቸው ብለን እናስባለን።
መልካም ትዳር ይሁንላቸው። እንግዲህ ወደ መጋባቱ እየገቡ ነው። ትንሽ ነው የሚቀራቸው ማለት ነው። አስበውበታል። በጣም በቅርቡ እንደሚሆን ሰርጋቸውን ተናግረዋል ማለት ነው። አብርሽና ሩታ ተጋብተው የአብርሃምና የሳራ ሰርግ እንዲሆንላቸው እንመኛለን በቀጣይ ማለት ነው። እስከዛው መልካም ቆይታ ይሁንላችሁ። ሀሳባችሁን በ comment አስቀምጡ። የነ አብርሽ ወዳጆች የሆናችሁ በአጠቃላይ ሰላማችሁ ብዝት ይበል። ሀሳባችሁን ዱቅ አድርጉ ማለት ነው። የተሰማችሁን comment፣ ሀሳብ አስተያየታችሁን አስቀምጡልን። ስለነበረን ቆይታ እናመሰግናለን። በቀጣይ ዙር በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። እስከዛው መልካም ቆይታ።